ስለ ኢትዮጵያ አንድነት አብረን ካልቆምን የዛሬ ናፔሮች ጦር ጭነው ይወጉናል፣ ገጥመው ያሸንፉናል፣ ድል አድርገው ሀብታችን ይዘርፉብናል። የኢትዮጵያን አንድነት ወዳጆች፣ ይህ ቀን እናትዋ የምትሏት ጎንደር ዳግም ኢትዮጵያን አንድነት ለመውለድ ታላቁ ንጉሥ በምድሯ ላይ ከእናቱ የተወለደበት ቀን ነው። ዳግማዊ ቴዎድሮስ ከአያሌ በጎንደር የተወለዱና በመናገሻዋ የተቀመጡ ነገስታት ሁሉ የበለጠ ምልክታችን፣ ዜማችን፣ መጠሪያችንና ምሳሌያችን የሆነበት ዋነኛ ምክንያት ጎንደር ከሁሉ ነገር በላይ የኢትዮጵያ አንድነት ጉዳይ ራዕይዋም ስለሆነ ነው። ባለፉት ዓመታት በተለየ መልኩ የታላቁን ንጉሥ የአፄ ቴዎድሮስን የልደት በዓል በደመቀ መልኩ አክብሮ መዋሉን ትኩረት እየሰጠን የመጣ ነው። አዲሱ ትውልድ ከመይሳው ራዕዮች ዋነኛ የሆነውን አንድነትና አንድ ታላቅ ሀገር ፈጣሪነት ህልምን የጋራ ዘንድ ለመስራት ነው። ክቡራትና ክቡራን፣ በመላው ዓለም ላላችሁ ይህንን የምትሰሙ ወዳጆቻችን፣ ከተማችን ጎንደር ታሪኳ በአንድነትና ከስልጣኔ ጋር የማይነጣጠል ነው። ዘመኑን ቀደመ የምንለው አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ ደክሟል። ያለ ቤተ መንግስት በድንኳን እያደረ በባዶ እግሩ ተንከራቷል። አንዲት ኢትዮጵያ እንዳለ አንዲት ነፍሱን ሰጥቷል። በሌላ በኩል እንደ ጋፋት ባሉ ቦታዎች አንድነት ከዘመናዊነት ስልጣኔ ጋር እኩል ይራመድ ዘንድ ፈጠራና ቴክኖሎጂን ለማልማት ህልሙን ዘርቷል። የጎንደርና ቴዎድሮስ ዝምድና ከዘመንና ኢትዮጵያን አንድ ከማድረግ የጋራ ህልም የተሸመነ ነው። ታሪክ እንደሚያስተምረን ለኢትዮጵያ አንድነት አብረን ካልቆምን በጋፋትና መቅደላ አፋፍ የወጠናቸው ስልጣኔ ህልሞች ቅዠት መስለው እንደቀሩት የነገዋን ኢትዮጵያ ታላቅ የመሆን ጉዞና ስልጣኔ አምክነነው እንቀራለን። በሌላ በኩል ስለ ኢትዮጵያ አንድነት አብረን ካልቆምን የዛሬ ናፔሮች ጦር ጭነው ይወጉናል፣ ገጥመው ያሸንፉናል፣ ድል አድርገው ሀብታችን ይዘርፉብናል። የነጻነት ተምሳሌታችን በኢኮኖሚ ባርነት ስር ያስገቡናል። እንደ እንግሊዝ ስለ መሰልጠን ያሰበው ዳግማዊ ቴዎድሮስ ለስርዓት የሚሰጠው ዋጋ ከፍ ያለ ነበር። በመጨረሻም በመቅደላ ስንብቱ ህዝቤን በስርዓት ልምራህ ስለው እምቢ አሻፈረኝ አለ፣ እናንተ ግን በስርዓት መጥታችሁ አሸነፋችሁኝ ሲል ቁጭቱን ገልጿል። ዛሬ እንደ ሀገር ፈተናችን ነገርን ሁሉ ሰክኖ በስርዓት አለመከወን ነው። ያለ ስርዓት የምንጓዘው ጉዞ ሁሉ ተሸናፊ ያደርገናል። ወደፊት የመሻገር ህልማችንን የሚያጨናግፈው ያለ ስርዓት መጓዝ ነው። ስርዓት በድህነት እንዳንሸነፍ ያደርገናል። ስርዓት በቀላሉ ለጠላቶቻችን እንዳንጋለጥ ጉልበት ይሆነናል። ይህ ዘመን ብዙ ፈተናዎች ተጋፍጠን መቅደላ አፋፍ ለመስዋዕትነት የቆምንበት የእኛ ታሪክ ምዕራፍ ነው። ከምንም በላይ በአንድነት ስለ አንድ ኢትዮጵያ ጸንተን መቆም ይጠበቅብናል። ብንለያይ፣ ብንከፋፈልና እርስ በርስ ብንገዳደል ውጤቱ ኪሳራ ነው። አምባው ይፈርሳል። ከፍ ብለን የቆምንበት የታሪክና የክብር መልክ ይጠፋል። የተለምነው ስልጣኔ ይከስማል። ጎንደር ቀድሞ የስልጣኔ ማዕከል ብትሆንም ስልጣኔ እንዲቆም የተደረገባት ከተማ ሆና ኖራለች። ጨለማ ልማት ሽልማቷ ነበር። ፊቷ መፍካት ጀምሮ ዛሬ ሁላችንም ተስፋ ማድረግ ጀምረናል። ከተማችን የሚገባትን ታገኝ ዘንድ ለሰላም ቅድሚያ ሰጥተን አብሮ ለመስራት እንጂ ለማፍረስ ሳንተባበር የጎደለውን ለመሙላት አንድነት ያስፈልገናል። ከተማችን ስለ ኢትዮጵያ አንድነት ጥይት እንደ ውሃ የጠጣ ጀግና ንጉሥ ያፈራች ማህፀነ ለምለም ናት። ዛሬም ለሚያጠፋን፣ ለሚጎዳና ማናችንም ለማናተርፍበት ነገር ከመማረክ እንደ መይሳው እምቢኝ የምንል ጀግኖች ልንሆን ይገባል። ጎንደር ታሪኳ ለሀገር መሞት እንጂ ሀገር መግደል አይደለም።
ያንን ታሪክ እንዲህ ባለው የጀግናችን ልደት ዳግም እንድናድሰው ዘንድ አብረን እንቆማለን። የጎንደር ልክ መዘመን ነው። መሰልጠንን እንደ ልጇ እንደ ቴዎድሮስ የምትራብ ከተማ ናት። ያንን ጥያቄ ለመመለስ መንግስት ወደ ታላቋ ከተማ ልቡንም አይኑንም ጥሏል። በዚህ አጋጣሚ ለሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ለባለቤታቸው ለቀዳማዊ እመቤት ክብርት ዝናሽ ታያቸው እንዲሁም ለክልላችን ቁርጠኛ አመራሮች ከተማዋ የልኳን ታገኝ ዘንድ ስላሳዩን ምልክት እያመሰገን ተጠናክሮ ይቀጥል ዘንድ ጥሪዬን አቀርባለሁ። ዛሬም የባለ ራዕዩን ንጉሥ ልደት ስናከብር የኢትዮጵያ አንድነትና ህብረ ብሔራዊነት እንዲሁም ስልጣኔ ጉዳያችን መሆኑን አድምቀን እንገልጻለን። አንድነት ዋናው ጉዳያችን ነው። መይሳውና ገብርዬ እንጂ አንዳችን መይሳው ሌላችን ናፒየር አይደለንም። ስንወድቅም አብረን ስለ ኢትዮጵያ ነው። ስንቆምም በጋራ ለኢትዮጵያ ነው። የቀደሙት ይህንን አስተምረውናል። ከያኒው እንዳለው በእርግጥም አምጡት ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ እያልኩ በቀጣዮችም ቀናት የጥር ሙሽራዋ ጎንደር እንደደመቀች የምትቀጥል ናትና ቆይታችሁ ያማረ እንዲሆን ከወዲሁ እየተመኘሁ ወደ እኛ ለመምጣት ከመላ ዓለምና ከሀገራችን መንገድ ለጀመራችሁ ሁሉ ሰላም ግቡልን እያልኩ መልካም ምኞቴን እገልጻለሁ። አመሰግናለሁ።